የቆቦ ህዝብ የምስራቅ አማራ ፋኖን በእንባ እየተራጨ ተቀብሏቸዋል። ህዝቡ ሰላምና ነጻነት ናፍቆት ነበር። ፋኖ ወደ ቆቦ እንደ አንበሳ እየተገማሸረ እየተገማሸረ ሲገባ ህዝቡ እያለቀሰ ተቀብሏቸዋል። የህዝቡ ስሜት እጅግ በጣም ልብ የሚነካ ነው። ቆቦ ከተማ ሙሉ ለሙሉ በአሁኑ ሰዓት ከትግራይ ወራሪ ነጻ ሆናለች። መረጃው እናደርሳችኋለን። ወደ ፎኪሳ ልንገባ ስንል አላዋይና የምትባል ከብት ውሃ ማጠጫ አለች። በተለምዶ ወራዳ የሚባል አካባቢ ካለው ትምህርት ቤቱ ዳር ምሽግ ሰርተው ተደብቀዋል ሲል የመረጃ ምንጫችን ገልጾልናል። በአሁኑ ሰዓት ወደ ተኩለሻ አካባቢ የተወሰነ የህወሓት ኃይሎች ስለመኖራቸው ተጠቁሟል። መረጃው ደርሶናል። የትህነግን መግለጫና የነጌታቸው ምላሱ ደረቅ ፕሮፓጋንዳ በራሳቸው ፍቃድ ለቀው እንደወጡ ያትታል። ነገር ግን ለቆ የወጡበት የአደባባይ ሚስጥር ወዲህ ነው ተብሏል። የማይመስል ነገር ለሚስትህ አትንገር። ሚስጥሩን በዝርዝር የምናደርሳችሁ ይሆናል። ጠብቁን። ኢትዮ 360 የሚባል ሚዲያ ይህን የህወሓት አጀንዳ እያራገበ ይገኛል። ይህን ህዝብ ላይ ያነጣጠረ ጥቃት ሆነ ብሎ ካላስተላለፈ በአስቸኳይ ይቅርታ ሊጠይቅ ይገባል። በህዝብ ላይ የተከፈተ ሌላ ጦርነት በአውዲ መረጃችን እንመለከታለን። ክቡራን የአውዲ ቤተሰቦች፣ ያስደመጥናችሁን አጫጭር መረጃዎች በዝርዝር የምንመለከት ሲሆን ለዚህ ታላቅ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም መረጃችን በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን በመላው ዓለም ላይ ለሚገኙ ሰላም ወዳድ ኢትዮጵያውያን ኤርትራውያን ዘንድ መረጃችን እንዲዳረስ like እንድታደርጉልን አክብሮታዊ ጥያቄያችን ነው። ቀጥታ ወደ ዝርዝር መረጃ እናምራለን። ሮቢት የተቆረጠው በጥምር ጦሩ ተመቷል። በዚህም በመቆረጣቸው ቆቦ ሳይቀር ጥለው ሸሽተዋል። አሁን ተመልሰው ሰው ጨምረው ተደራጅተው በሰው ማዕበል መመለሳቸው አይቀርም ተብለዋል። ጎብዬ ከተማ ዙሪያ ቀሪ ስራዎች እየተሰሩ ሲሆን ወደ አፋር አብዓላ ከፍተኛ የሚባል ኃይል ሲያስጠጉ መዋላቸው ታውቋል። በራያ ግንባር የህወሓት ኃይሎች ዞብል በተለምዶ ኔትወርኩ የሚባል ቦታ ላይ ትርምስምሳቸው መውጣቱ ተሰምቷል። ወደ ፎኪሳ ልንገባ ስንል አላዋይና የምትባል ከብት ውሃ ማጠጫ አለች። በለምዶ ወራዳ የሚባል አካባቢ ካለው ትምህርት ቤቱ ዳር ምሽግ ሰርተው ተደብቀዋል ሲል የመረጃ ምንጫችን ገልጾልናል። በአሁኑ ሰዓት ወደ ተኩለሻ አካባቢ የተወሰነ የህወሓት ኃይሎች ስለመኖራቸው ተጠቁሟል። ወራጋ ትምህርት ቤት አጠገብ ወደ አላይና ወንዝ መገንጠያና ሌላም ተጨማሪ አሁን የነገሩን ፎኪሳ ጊኒ ላይ የህወሓት ኃይሎች ይገኛሉ። ራያ ቆቦ ነጻ ወጥታለች። ጀግናው የሀገር መከላከያ ሰራዊትና የወሎ ፋኖ በዚህ ልክ ዋጋ ከፍለው አካባቢውን አጽድተውታል። በዛሬው ዕለት የወሎ ፋኖች 3 ብሬን፣ 8 ክላሽ፣ 2 ስናይፐር መማረክ ችለዋል። የቆቦ ህዝብ የምስራቅ አማራ ፋኖን በእንባ እየተራጨ ተቀብሏቸዋል። ህዝቡ ሰላምና ነጻነት ናፍቆት ነበር። ፋኖ ወደ ቆቦ እንደ አንበሳ እየተገማሸረ ሲገባ ህዝቡ እያለቀሰ ተቀብሏቸዋል። የህዝቡ ስሜት እጅግ በጣም ልብ የሚነካ ነው። ቆቦ ከተማ ሙሉ ለሙሉ ከትህነግ ወራሪ ነጻ ሆናለች። ጥምር ጦሩ ለተጨማሪ ድል ወደ አላማጣ እየተጓዘ ሲሆን ፍርክስክሱ የወጣው የህወሓት ኃይል የኢትዮጵያ ኃይሎችን መቋቋም አቅቶት መቆሚያ የሌለው ሩጫውን እንደቀጠለ ነው። ከመላው ኢትዮጵያ ተሰባስበው በአንድነት ለታላቋ ሀገር ኢትዮጵያ ሉዓላዊነት ባንዲራዋን ከፍ ለማድረግ ግንባር ላይ ለሚገኘው የጥምር ጦሩ ጉልበት ያለው በጉልበቱ፣ ሸሁና ቄሱ በጸሎቱ፣ እናቶች ደግሞ በስንቅ በማዘጋጀት እንደ ጨረቃ በሚያበራ ፊታቸው በደስታ ግንባር ድረስ በመሄድ ልጆቻቸውን እያበረታቱ ይገኛሉ። የትግራይ ኃይሎች ከሰሜን ወሎ አካባቢዎች ወጥተናል ማለታቸው ይታወቃል። የትግራይ ኃይሎች ይዟቸው ከነበሩት የአማራ ክልል የሰሜን ወሎ ዞን አካባቢዎች ለቀው መውጣታቸውን ገልጸዋል። በክልሉ ቴሌቪዥን ጣቢያ በተነበበው የትግራይ ማዕከላዊ ኮማንድ መግለጫ ውሳኔው የተደረሰው በመሬት ላይ ያለውን አሁናዊ ሁኔታ ግምት ውስጥ በማስገባት የኢትዮጵያና የኤርትራ የጥምር ኃይል በአስተማማኝ መልኩ ለመከላከል የቦታና አቅጣጫ ማሻሻያ አስፈላጊ ሆኖ ተገኝቷል ብለዋል። ይህንን በተመለከተ የኢትዮጵያ መንግስት እስካሁን የሰጠው አስተያየት የለም። ከሰሜን ወሎ ዞን አካባቢዎች ወጥተው የቦታ ማሻሻያ እንዳደረጉና ላለፉት 3 ቀናትም የትግራይ ኃይሎች ይህን ውሳኔ ተግባራዊ ሲያደርጉ እንደነበር ተገልጿል። ከጦርነቱ ውጪ በራሳቸው ውሳኔ እንደወጡ ገልጸው በዚሁ ግንባር ተመሳሳይ ጥቃት የሚከፈት ከሆነ ለህልውናችን ስንል ተመልሰን ልንገባ እንችላለን ብለዋል። ይህ በእንዲህ እንዳለም ህወሓት ወዶ ሳይሆን ተገዶ ነው ከአማራ ክልል ወሎ ምድር የወጣው ተብሏል። የትህነግን መግለጫና የነጌታቸው ምላሱ ደረቅ ፕሮፓጋንዳ በራሳቸው ፈቃድ ለቀው እንደወጡ ያትታል። ነገር ግን ለቀው የወጡበት የአደባባይ ምስጢር ወዲህ ነው። በየትኛውም አምከንዮና ከህወሓት ስግብግብነት ባህሪ አንጻር በብዙ መስዋዕትነት የያዛቸውን ቦታዎች አስጠብቆ መቀጠል እየቻለ በፈቃዱ ለቆ የሚወጣበት ቅንጣት ምክንያት የለውም ነው የተባለው። የማይመስል ነገር ለሚስት አትንገር አሉ። ይልቅ የቻለውን ሁሉ በማድረግ ያለውን ሁሉ አክተልትሎ በማምጣት የኢትዮጵያን ኃይሎች በመስበር እንዳምና ወደ መሀል ሀገር ለመስፋት ያልፈነቀለው ድንጋይ፣ ያልቧጠጠው ገደል፣ ያልጨበጠው ሾክ፣ ያልወጣው ዳገት፣ ያልወረደው ቁልቁለት አልነበረም። ታዲያ ምን ያደርጋል የአቅም ጉዳይ ሆኖበት ተስኖት ቀረ እንጂ። መቼም የትህነግን መግለጫ ሰምቶ ማመን በማመን በፈቃዳቸው እንደወጡ የሚያራግብ አካል አንድም የቁርጥ ቀን የኢትዮጵያ ልጆች የከፈሉትን መስዋዕትነትና ያስመዘገቡትን ገድል ለማሳነስ የሚሞክር ባንዳ ነው። በተጨማሪም ህወሓት እንዲያሸንፍ ፍላጎት ብቻም ሳይሆን ተሳትፎም የነበረው የውስጥ ጠላት ስኳድ ለመሆኑ ሽንፈቱን ስልታዊ ማፈግፈግ እያደረጉ ነው በማለት ሌላ ቅብ ለመስጠት ሲታትር ታዩታላችሁ። ነጩ እውነት ግን ወያኔ ባለፈው 40 ቀናት ገደማ ከላይ በአየር ኃይሉ፣ ከምድር በተምዘግዛጊ የሜካናይዝድ እሳት፣ በጥምር ጦሩ የበረታ ክንድ ሲደቆስ ቆይቷል። በተለይ ሰሞኑን ፋታ የለሽ ድሮን ጥቃትና በነበልባሉ የመከላከያ፣ የአማራ ልዩ ኃይልና በህዝባዊ ኃይሉ ፋኖች የማጥቃት እርምጃ አከርካሪው ሲሰበር፣ ብዙ ኃይሉ ሲደመሰስ፣ የቀሩትን ከማስጨረስ ከተቻለ ይዞ ለመፈርጠት ተገደደ። በዚህ ትግል የመከላከያና ልዩ ኃይሉ ሚና ከመግለጽ በላይ ከፍ ባለ የታሪክ ማማ ተቀምጧል። በዚያው አግባብ የአካባቢው የገብሬ ተዋጊዎችና በፋኖ አደረጃጀት የታቀፉ የወንድ ቁናዎች ተጋድሎም የታሪኩ ከፋይ ሆነው ተመዝግቧል። ወደፊትም ይቀጥላል ተብሏል። በተለይ የወሎ ፋኖች ረዘም ላለ ጊዜ አስቸግሮ ዋጋ ሲያስከፍል የነበረውን የጎብዬ የጠላት ምሽግ ለመስበር የከፈሉት መስዋዕትነት በሁሉም ኢትዮጵያውያን ልብ ውስጥ ምንጊዜም ታትሞ ይኖራል። በዚህ መራራና እልህ አስጨራሽ ትግል ወሎ ፋኖ ከመከላከያው ጎን በመሰለፍ ብዙ ተዋጊ አባላቶችን እስከ ሻለቃ አመራሮች ድረስ ቢያጣም በውጤቱ ግን ህወሓትን በማሽመድመድ አካባቢውን ለቆ እግሬ አውጪኝ ብሎ እንዲፈረጥጥ አስገድዶታል። የጎብዮ ምሽግ ሲሰባበርበት ጠላት ትህነግ መቆም እንደማይችል በሚገባ ስለገባው ሽንፈቱን ሽፋን ሰጥቶ ለመውጣት ሀሳብ አውጠነጠነ። በመጨረሻም በፍቃዳችን ለቀን ወጥተናል፣ አስፈላጊ በሆነ ሰዓትም እንመለሳለን የምትል የማታለያም የማስፈራሪያም ፕሮፓጋንዳውን ረጭቶ የፈረጠጠ ሲሆን እኛም እንላለን እንኳንስ ተመልሶ የመምጣት ይቅርና የመኖር እድሉንም ካገኘ እናያለን ብለዋል የጥምር ኃይሉ ጀግኖች። በክንዳችን ተደቁሶ ከአካባቢያችን እንደወጣ ሁሉ ዳግም እንዳያስበው ለማድረግና ድንበራችንን ከመሰል ትንኮሳና ወረራ ለመከላከል ከኢትዮጵያ መከላከያ ሰራዊት፣ ከልዩ ኃይሉና ሚሊሻው በተጨማሪ የአካባቢውን ህዝባዊ ኃይል ልክ እንደ ወሎ ፋኖ ያሉትን አደረጃጀቶች በተገቢው መንገድ በሰው ኃይልም በማቴሪያልም ብቁ ማድረግ ሁነኛ መውጫና መዳኛ መንገድ ነው ብለዋል። የ5 ወራት የሰብአዊ ተኩስ አቁም ፈርሶ ጦርነቱ ካገረሸ በኋላ የኢትዮጵያ መከላከያ ኃይል ነሐሴ 21 2014 ከቆቦ ለቆ መውጣቱን አስታውቆ ነበር። በወቅቱም መከላከያ የህዝብን ፍጅት ለማስወገድ ሲባል ከሰሜን ወሎዋ የቆቦ ከተማን ለቅቄ ወጥቻለሁ ማለቱም ይታወሳል። በህዝብ ላይ የተከፈተ ሌላ ጦርነት እንመልከት። ምዕራብ ጎንደርን ጨምሮ ሰፊ እርሻ መሬት ያላቸው አካባቢዎች ሰብል የሚሰበስብ ሰራተኛ ማስታወቂያ ሲያወጡ ይህ የመጀመሪያቸው አይደለም። ማህበራዊ ሚዲያ በማይታወቅበት ጊዜ በኢቲቪና አማራ ቲቪ ጭምር በሚሊዮን የሚቆጠር ሰራተኛ እንፈልጋለን ብለው ማስታወቂያ ሲያስነግሩ ኖረዋል። ባለፈው ዓመት በዛ ቀውጢ ጦርነት ወቅት በማህበራዊ ሚዲያ በርካታ ሰብል የሚሰበስብ ሰራተኛ በማስታወቂያ ጠርተዋል። በሌላ አካባቢ ያለው አርሶ አደር የራሱ ሰብል እስኪደርስ ለአንድና 2 ወር ሰርቶ እንደሚመለስ ይታወቃል። በቋሚነት በረሃ ወርዶ የሚሰራ ካምፕ ተሰርቶለት በአካባቢው የሚከርም ሞልቷል። የሰብል ስብሰባን ብቻ ስራቸው አድርገው በቆላማ አካባቢዎች የሚኖሩ በርካታ ወጣቶችም አሉ። ለረዥም ዓመታት ዩኒቨርሲቲዎች ከሚቀበሉት ወጣት በላይ የቋራ፣ የመተማ፣ አርማጭሆ፣ ወልቃይት ጠገዴ አካባቢዎች ሰብል የሚሰበስብ ወጣት ይቀበላሉ። በርካታ ሕዝብ የሚሳተፍበት ስለሆነ አዲስ ገቢዎቹ ጎፈር የለመዱት ሳሉግ እየተባሉ ይጠራሉ። በቆላማ አካባቢዎች በሰራተኞች የተመሰረቱት ከተሞች አሉ። ከ1950 በኋላ የትግራይ ወጣት ሳይቀር ተከዜን ዋኝቶ ተሻግሮ ሰርቶ ወደ ትግራይ ይመለስ ነበር። በዚህም ወቅት ከደቡብ ኢትዮጵያ ድረስ ለሰብል ስብሰባ የሚመጡ ወጣቶች አሉ። አይደለም ሰብል ስብሰባ፣ ሙጫና ዕጣን ለቀማው በሺህ ለሚቆጠር ወጣት የስራ ዕድል ይፈጥራል። ሰብል ለመሰብሰብ ብቻ አይደለም። እያንዳንዱ አራሽ አካባቢውን የሚጠብቁለት ሚሊሻዎች ይቀጥራል። ስራ አስኪያጅም ይቀጥራል። አንዳንዱ ካምፕ ከትንንሽ ሰፈሮች አይተናነስም። አንድ አርሶ አደር በርካታ ሰራተኞች ይዞ ይከርማል። አንድ አርሶ አደር ለ6 ወር ያህል ለአንድ የሰራተኞች አስተባባሪ ከፍተኛው እስከ 120 ሺህ ብር ድረስ እየከፈለው ነው። በወር 20 ሺህ ብር ማለት ነው። ምግብና መጠለያ ተችሎት አንድ ሚሊሻ ለ6 ወር እስከ 80 ሺህ ብር እየተከፈለው ነው። በወር ከ10 ሺህ ብር በላይ ነው። ምግብና መጠለያን አሰሪው ችሎ ጎን ለጎን የተወሰነ ሄክታር ይታረስላቸዋል። ሚሊዮን ሰራተኛ ወደ አካባቢ የሚሄድ እንዲህ አዋጪ ስለሆነ ነው። ይህ ሆኖ እያለ ታዲያ ለሰብል ስብሰባ ማስታወቂያ ሲወጣ የመከላከያ ምልመላ አስመስሎ መጀመሪያ ያቀረበው ትህነግ ነው። ከእሱ ጋር የሚሰሩና በሱዳን በኩል ሰርገው እየገቡ ህዝብን ለማጥቃት ሲጥሩ የከረሙ ተላላኪዎችም ቀስቅሰውበታል። እነዚህ አካላት ሰብል ሲያቃጥሉ፣ የአርሶ አደሩን ከብት ሲገድሉ የሚታወቁ ናቸው። አሁንም የሰብል ስብሰባ ማስታወቂያውን ሆነ ብለው በሐሰት ወታደራዊ ምልመላ አስመስለው የሰሩበት ህዝብ ሰብሉን እንዳይሰበስብ ነው። አካባቢውን ወረው ሰብሉን ማቃጠል ባይችሉ ሳይሰበሰብ እንዲቀር የሐሰት ዘመቻ ከፍተዋል። ኢትዮ 360 የሚባል ሚዲያ ይህን የህወሓት አጀንዳ እያራገበ ይገኛል። ይህን ህዝብ ላይ ያነጣጠረ ጥቃት ሆነ ብሎ ካላስተላለፈ በአስቸኳይ ይቅርታ ሊጠይቅ ይገባል። ህወሓት የአማራን ባለሀብት፣ የሰሊጥ ነጋዴ ወዘተ እያለ ሲፈርጅ ከርመዋል። አሁን ላይ ሰሊጡ እንዳይሰበስብ ሲቀሰቅስ 360 ተደርቦ በህዝብ ጥቅም ላይ ዘምቷል።
አፈሳ ቢፈልግ ወጣቱ ያለው በየከተማውና በየቤቱ ነው። ምዕራብ ጎንደር ድረስ መሄድ አይጠበቅበትም። ምዕራብ ጎንደር ማንንም አታሎ ወደ ጦር ግንባር የሚያስገባ አይደለም። አርሶ አደሩ ብቻውን ሱዳንን ቀጥ አድርጎ የያዘ የነባሻ ጥጋቡ ቀዬ ነው። ኢትዮጵያም 1 ሚሊዮን ምልምል አያስፈልጋትም። ምዕራብ ጎንደርና አካባቢውን የማያውቁ ይህን ያህል ሰራተኛ ምን ሊሰራ ነው ብለው ሊጠይቁ ይችላሉ። በህወሓት ዓላማ ወይንም በምቀኝነት ግን ሰብል እንዳይሰበሰብ ሊቀሰቅሱ ባልተገባ ነበር። ኢትዮ 360 በጦርነቱ ምክንያት መሬት ጦሙን አደረ ሲል ከርሞ አሁን ለሰብል ስብሰባ የሰራተኛ ቅጥር ሲወጣ የህወሓትን አጀንዳ እያራገበ በህዝብ ላይ ሌላ ጦርነት ከፍቷል። በአንድ ዞን ሚሊዮን የስራ ዕድል ሲፈጠር እንዲስተጓጎል እየሰሩ ነው። ይህን የተናገሩ ሰዎች በግብታዊነት ከሆነ ይቅርታ ሊጠይቁ ይገባል። አርሶ አደር ሰብል እንዳይሰበስብ ቅስቀሳ ማድረግ በህዝብ ላይ ጦርነት መክፈት ነው። ሚሊዮን ወጣት ስራ እንዳይሰራ መቀስቀስ ወንጀል ነው። ያፈጠጠ የህዝብ ጠላትነት መሆኑም ተመልክተነዋል።
ታማኝ፣ ፈጣን፣ ወቅታዊ፣ ሀገራዊና ዓለም አቀፋዊ የመረጃ መረብ አውዲ መረጃ፣ አውዲ መረጃ።
የቆቦ ህዝብ የምስራቅ አማራ ፋኖን በእንባ እየተራጨ ተቀብሏቸዋል። ህዝቡ ሰላምና ነጻነት ናፍቆት ነበር። ፋኖ ወደ ቆቦ እንደ አንበሳ እየተገማሸረ እየተገማሸረ ሲገባ ህዝቡ እያለቀሰ ተቀብሏቸዋል። የህዝቡ ስሜት እጅግ በጣም ልብ የሚነካ ነው። ቆቦ ከተማ ሙሉ ለሙሉ በአሁኑ ሰዓት ከትግራይ ወራሪ ነጻ ሆናለች። መረጃው እናደርሳችኋለን። ወደ ፎኪሳ ልንገባ ስንል አላዋይና የምትባል ከብት ውሃ ማጠጫ አለች። በተለምዶ ወራዳ የሚባል አካባቢ ካለው ትምህርት ቤቱ ዳር ምሽግ ሰርተው ተደብቀዋል ሲል የመረጃ ምንጫችን ገልጾልናል። በአሁኑ ሰዓት ወደ ተኩለሻ አካባቢ የተወሰነ የህወሓት ኃይሎች ስለመኖራቸው ተጠቁሟል። መረጃው ደርሶናል። የትህነግን መግለጫና የነጌታቸው ምላሱ ደረቅ ፕሮፓጋንዳ በራሳቸው ፍቃድ ለቀው እንደወጡ ያትታል። ነገር ግን ለቆ የወጡበት የአደባባይ ሚስጥር ወዲህ ነው ተብሏል። የማይመስል ነገር ለሚስትህ አትንገር። ሚስጥሩን በዝርዝር የምናደርሳችሁ ይሆናል። ጠብቁን። ኢትዮ 360 የሚባል ሚዲያ ይህን የህወሓት አጀንዳ እያራገበ ይገኛል። ይህን ህዝብ ላይ ያነጣጠረ ጥቃት ሆነ ብሎ ካላስተላለፈ በአስቸኳይ ይቅርታ ሊጠይቅ ይገባል። በህዝብ ላይ የተከፈተ ሌላ ጦርነት በአውዲ መረጃችን እንመለከታለን። ክቡራን የአውዲ ቤተሰቦች ያስደመጥናችሁን አጫጭር መረጃዎች በዝርዝር የምንመለከት ሲሆን ለዚህ ታላቅ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም መረጃችን በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን በመላው ዓለም ላይ ለሚገኙ ሰላም ወዳድ ኢትዮጵያውያን ኤርትራውያን ዘንድ መረጃችን እንዲዳረስ like እንድታደርጉልን አክብሮታዊ ጥያቄያችን ነው። ቀጥታ ወደ ዝርዝር መረጃ እናምራለን። ሮቢት የተቆረጠው በጥምር ጦሩ ተመቷል። በዚህም በመቆረጣቸው ቆቦ ሳይቀር ጥለው ሸሽተዋል። አሁን ተመልሰው ሰው ጨምረው ተደራጅተው በሰው ማዕበል መመለሳቸው አይቀርም ተብሏል። ጎብዬ ከተማ ዙሪያ ቀሪ ስራዎች እየተሰሩ ሲሆን ወደ አፋር አበዓላ ከፍተኛ የሚባል ኃይል ሲያስጠጉ መዋላቸው።